ማህሌት በሚወጣበት በሚገባበት ጎዳና ላይ ተቀምጣ ፀሐይና ብርድ እየተፈራረቀባት እንደሆነም ትነግረዋለች። ብሩኬ በተደጋጋሚ በደል ልቡ ስለደማና ስለቆሰለ ወደ ቤቱ ለመመለስ ፈቃደኛ አልነበረም። ታዳጊዋ ግን አባዬ በጣም እኮ ነው የምታሳዝነው፣ ወደ ቤታችን እንመልሳት እያለች አባቷን ተማጸነችው። በመጨረሻም ባቀነባበረችው ሴራ እብድ ሊያባርራት እንደሆነና ይህንንም ድርጊት ብሩኬ እንዲመለከት አድርጋ አቀነባበረችው። ይህን የተመለከተው ብሩኬ እብድ አድርጋ ያዘጋጀችውን ሰው በማባረር ማህሌትን ወደ ቤት ይመልሳታል። እሷ ግን ወዲያው እንደመጣች ቅድስትን መበቀል እንደምትፈልግ ነበር እዛው በግልጽ የነገረቻት። ቆይ አስወጣልሻለሁ በማለትም ፎከረችባት። ቅድስትም በተበደልኩ በላይ አሁን በእኔ ላይ ዛቻና ማስፈራሪያ የምታደርሽው ለማንኛውም የሚሆነውን ወደፊት የምንመለከተው ይሆናል አለቻት። ለዚህ ለተናገርሽው ዋጋ ትከፍያለሽ እያለችም ዛተችባት። በስተመጨረሻም ቅድስት በተኛችበት በሌሊት በመሄድ በትራስ አፈነቻት። ብሩኬ ልጁን ፍለጋ ምሳሌን እኮ የሆነ ነገር ልታደርጋት ትችላለች፣ እኔ ማህሌትን ላምናት አልችልም እያለም ወደ መኝታ ክፍል አምርቷል። ነገር ግን በአሻጋሪ የተመለከተው ነገር እጅግ በጣም አስደንጋጭ ነበረ። ቅድስትን በትራስ እያፈነቻትና ለመግደል ሙከራ እያደረገች ሳለ ብሩኬ ተመልክቷታል። ታዲያ በተደጋጋሚ በደል ትዳሯን ያጣችውና ጎዳና ላይ ሰነበትኩ በማለት ስታስመስል የነበረችው ማህሌት ድጋሚ ስትገባ ደግሞ ከስህተቷ መማር አልቻለችም። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ምሳሌ ድራማ ክፍል 23ን ይዤላችሁ መጥቻለሁ። በባለፈው ክፍል ወይዘሮ ማህሌት መንገድ ዳር ተቀምጣ ብሩኬን እየተጠባበቀችና ለማሳዘን እየሞከረች ነው። ብርድ ዝናቡ ተፈራረቀብኝ አንተን ካጣው ወዲህ እያለችው ነበር። ብሩኬ ግን ሊሰማት ፈቃደኛ አልነበረም። ወደ ቤታችን እንሂድ በማለትም ታዳጊዋ ምሳሌን በመያዝ ወደ ቤት ያመራሉ። ነገር ግን ታዳጊዋ ምሳሌ ወደ ቤታችን እንመልሳት፣ በጣም ነው እኮ የምታሳዝነው እያለችም አባቷን ተለማመጠችው። አባቷም አንቺ ሕፃን ስለሆንሽ ስለ ማህሌት ነገር ወደ ኋላ ተይው አላት። ምክንያቱም በአእምሮዋ የሆነ ነገር እንዲቀመጥባት አልፈለገምና። ነገር ግን ምሳሌ ወደ ቤት ከተመለሰች በኋላ መንገድ ዳር ተቀምጣ ወደ ቤት መልሱኝ እያለች እንደሆነም ለቅድስት ትነግራታለች። ቅድስት ሁኔታውን በደንብ አጣርታ እውነትም ብሩኬን ወደ ቤት መልሰኝ እያለችው እየተማጸነችው እንደሆነም ካረጋገጠች በኋላ ምሳሌ እኮ ያላየችውን አታወራም፣ ለማንኛውም ግን አንቺ ትምህርትሽን ብቻ ተማሪ፣ የእሷን ነገር ተይው አለቻት። ማህሌትም ጎዳና ላይ ተቀምጣ ብትሰነብትም ብሩኬ ስላልተቀበላት ለኤፍራታ እየነገረቻት ነው። ብሩኬ ቶሎ አይወስን እንጂ ከወሰነ በኋላ እጅግ በጣም ከባድ ነው። አሁን ምንም የሚመለስ አይነት አይደለም። ምሳሌ ግን ወደ ቤታችን እንመልሳት አለች። ያቺ ቅድስት ግን ቆይ ባልሰራላት ሆኖ ሆኖ ግን ከብሩኬ ጋራ አንሶላ ብትጋፈፍ ነው ጉዱ፣ ብቻ ግን እሰራላታለሁ እያለችን ፎከረች። ታዲያ ወደ ብሩኬ ቤት የምትመለስበትን መንገድ ተመካከሩ። ቅድስትንም የበለጠ እንደምትበቀላት ፎከረች፣ ዛተችም። አጅሬ ሞገሴም ለኤፍራታ በመደወል ወደ ሬስቶራንት መምጣት እንዳለባት ቀጭን ትዕዛዝ ያስተላልፋል። እንደማይመቻትና መምጣት እንደማትፈልግ ነገረችው። ሞገሴም እንደተለመደው ትመጫለሽ፣ ያለዛ ደግሞ ያወራሽውን ሁሉ ለማህሌት ነው የምበትንብሽ በማለት ያስፈራራታል። እሷም በድንጋጤ እየተብረከረከች እንደተለመደው ወደዛው ሬስቶራንት ትመጣለች። እንደተለመደው ኤፍራታ ሞገሴን እንደምትወደውና በፍቅር ዓለም ውስጥ እየተጓዘች እንደሆነ እየገለጸችለት ነው። ሞገሴ ግን ለበቀል ስለተዘጋጀ የበፊት ሕይወቱን እያስታወሰ እሷን ማሰቃየቱን ተያይዞታል። እንደውም አንድ ባንድ ነገራት። በሀሳብም ጭልጥ ብሎ እንባ ተናነቀው። እያለቀስክ ነው እንዴ? ትንሽ እንኳን ለእኔ ስሜት አትጨነቅም? አለችው ኤፍራታ። በሕይወቱ ለአንዴና ለመጨረሻ ሉላን ብቻ እንደሚወድና አሁንም ወደፊትም እያስታወሳት እንደሚኖር በዚህ ምክንያት ብዙ በደል እንደደረሰበትም ያስባል። እንዲህ በሀሳብ በኋላ ታሪኩ ትውስታ ላይ ሳለ ከአጠገቡ ያለችውን ኤፍራታን ግን መበቀል ይፈልጋል። ውጭልኝ፣ በጣም ነው የምታስጠልኝ በማለትም ይሰድባታል። እሷም እየተጨናነቀችና እየተደናገጠች ከተቀመጠችበት ተነስታ ወደ መጣችበት ትመለሳለች። ማህሌት በምክራቸው መሰረት እዛ ጎዳና ላይ ተቀምጣ አሁንም ብሩኬን ሲወጣ ሲገባ መለማመጡን ተያይዘዋለች። ብሩኬ ከዚህ በኋላ አላጠፋም፣ ወደ ቤት መልሰኝ፣ እባክህን ተሰቃየው፣ ዝናብና ፀሐዩም ወረደብኝ እያለች በብዙ እንደተንገላታችና እንደተሰቃየች አድርጋ ጸጉሯን ከወዲያ ወዲህ እየነሰነሰችም ብሩኬን ለማሳዘን ሞከረች። ብሩኬ ከዚህ በኋላ ወደ ቤቴ አትመለሽም፣ የኔና አንቺ ጉዳይ አብቅቶለታል በማለት ልጁን ይዞ ወደ ቤት ይመለሳል። ምሳሌ ግን በአእምሯ የተቀረጸውና እዛ ጎዳና ላይ የተቀመጠችው ማህሌት እጅግ በጣም አሳዝናታለች። ታዲያ ይህንንም ለቅድስት እየነገረቻት ነው። ቅድስት እማዬ በጣም ነው የምታሳዝነው፣ ውሎና ዳሯ ጎዳና ላይ ሆኗል። በተለይ ደግሞ ዝናብ ሲመጣስ ምን ትሆናለች ትላለች። አባቷም ይህንኑ ትነግረዋለች። ብሩኬም ቢሆን የማህሌትን ነገር እያሰበ በጣም ተጨናነቀ። ሀሳቡንም የቀየረ ይመስላል። በልቡ ሰማዩ ግምግምታ ሲያሰማና ዝናቡ ሲዘንብ ማህሌት ላይ የሚወርደውን ማት እያሰበ አይ ማህሌት፣ ይህ ሁሉ ማት እኮ ከአንቺ ላይ ነው የሚያልፈው፣ እንዴትስ ይነጋል፣ እንዴትስ ይመሽላታል እያለ መጨናነቁን ተያይዞታል። በዚህ ሁኔታ በሌሊት እያሰበና እየተጨናነቀ ሳለ እንቅልፉ ሊወስደው ስላልቻለ ቅድስትን ይጠራታል። ቅድስትም ፈራ ተባ እያለች ወደ ብሩኬ ክፍል ታመራለች። ብሩኬ ምን እንደሆነ ጠይቀችው። እሱም ማህሌት እያለፈባት ያለውን ዝናብና ዶፍ እያሰበ እንቅልፍ እንዳልወሰደውም ይነግራታል። ቅድስትም አየጋሼ አትጨናነቅ አለችና መከረችው። ምን አለ ያንቺን እንኳን አሲሶውን የአእምሮ ብስለት ለሷ ቢሰጣት በማለትም ቅድስትን እያደነቃትና እያመሰገናት ነበረ። ታዲያ እዛው መኝታ ክፍሉ እንደተቀመጠችም ባሌ ስለምትለውና ወይም ስላፈቀረችው ሰው እንድትነግረው ይጠይቃታል። ቅድስት ግን የምታፈቅረው ወይም ወደፊት የትዳር አጋሬ ብላ በሕሊናዋ ያሰበችው ራሱ ብሩክን ስለሆነ ይህን ነገር በግልጽ ለመናገር አልደፈረችም። ብሩኬ ያላትን ፍቅር ለመግለጽ ቢያቅታትም ካጠገቡ ትንኝ እንደተመለከተችና ልትገድል እንደተጠጋችው ትነግረዋለች። ብሩኬ በጣም ተደናግጧል። ወደ መኝታ ክፍልሽ ተመለሺ በማለትም ያስጠነቅቃታል። ቅድስትም ወደ መኝታ ክፍሏ ታመራለች። ብሩክ እንደተለመደው ሞገሴን ገንዘብ ለመጠየቅ እዛው ሬስቶራንት ተገናኝቶ ነበረ። ዛሬስ አልያስክልኝም እንዴ በማለት ይጠይቀዋል። ሞገሴ ግን ነገሮችን ለማረሳሳት እየሞከረ ነው። ከማህሌት ጋር ተፋታችሁ እንዴ? ኤፍራታስ እንዴት ናት? ወዘተረፈ የተለያዩ ጥያቄዎችን በማንሳት የሄደበትን ጉዳይ ለማስረሳት እየሞከረ ነው። ብሩኬ ግን አንድና አንድ የገንዘቡ ጉዳይ ነበረ። ታዲያ አላሟላህልኝም እንዳትለኝ ዛሬ ደግሞ የመጨረሻ ቀን ነው በማለት ለሞገሴ ይነግረዋል። ሞገሴም ገንዘቡ እንዳልተሟላለት ይነግረዋል። ብሩኬ በጣም ተበሳጨ። የሚያደርገው የሚጨብጠው አጣ። ለምን በጊዜ አትነግረኝና ለሌላ ሰው እንድሸጠው እድሉን አታመቻችልኝም? በማለትም በእንባ እየተናነቀ ነበር ብሩኬ ገንዘቡን ሲጠይቀው የነበረው። ለምን በዚህ ልክ ለልጅ ትጨነቃለህ? በማለት ነገሩን ለማቅለል ሞክሯል። ብሩኬ ግን አንድና አንድ ሕይወቱ ልጁ እንደሆነችና እሷን በጊዜ መታደግ እንደሚፈልግ ይነግረዋል። የቀረው ይቅር፣ ሀብት ንብረቴ ጥንቅር ይበል፣ መኪናውን ቤቴም የራሱ ጉዳይ፣ እኔ አንድ ምሳሌ ልጄ ትዳንልኝ በማለትም ይነግረዋል። ታዲያ ነገ አሟልቼ እሰጥሃለሁ እያለ አሁንም እንደተለመደው ለሌላ ቀን ቀጥሮታል። ማህሌትም እዛው ጎዳና ሆና እየተሰቃየችና እየተንገላታች እንደሆነ ለማስመሰል እየሞከረች ነው። አሁን ላይ ማህሌት የፈጠረችው ዘዴ የብሩኬን ልብ እንዲያራራላት አድርጎታል። ይኸውም እብድ እያባረራት እንደሆነና በዚህም እየተሰቃየች እንደሆነ ብሩኬ ይመለከታል። ብሩኬም ራሷ ባቀነባበረችው ሴራ እብድ የተባለውን ሰው ካባረረ በኋላ ማህሌትን ይዞ ወደ ቤት ይከሰታል። ወደ ቤት እንደመጣች ግን አሁን ቅድስትን ለመበቀል ዝግጁ እንደሆነች እየፎከረችና እየዛተች ነበረ ከበር የገባችው። በአንቺ ምክንያት ጎዳና ተዳዳሪ ሆኜ ሰነበትኩኝ፣ ይኸው አንቺ ባትኖሪ እዚህ ቤት አልወጣም ነበር እያለች ዛተችባት። ቅድስትም በስለት እንድወጋ ካስደረግሽ በኋላ እኔ ምን አደረግኩሽ በማለት እዚህ በፊት የበደለቻትን በደል በማንሳትም ወቀሰቻት። ማህሌትም እኔ ላንቺ መቻነስኩና ሌላ ሰው የምቀጥርልሽ አለቻት። ለማንኛውም ማንም ከማንም አያንስም እንጀራ ብለን እንጂ በማለት ቅድስት መለሰችላት። በዚህ መልስሽ ዋጋ ትከፍያለሽ እያለችም ዛተችባት። ታዲያ ወደ ቤት የተመለሰችው ማህሌትም ከብሩክ ጋራ መተኛት እንደምትፈልግ ጠየቀችው። ብሩክም ጎዳና ማደሯ አሳዝናው ወደ ቤት እንደመለሳት እንጂ በትዳር ከእሷ ጋር እንደማይቀጥሉ ይነግራታል።
ከእኔ ጋራም አትተኝም በማለት ይከለክላታል። በዚህ የተናደደችው ማህሌትም ቅድስት ወደ ተኛችበት ክፍል ቀስ ብላ በማምራትም የተንተራሰችውን ትራስ በማንሳት ታፍናታለች። ብሩኬ ምሳሌን የሆነ ነገር እኮ ታደርጋታለች በሚል ስጋት ከተኛበት ተነስቶ ምሳሌን ፍለጋ ከአንዱ ክፍል ወደ አንዱ ክፍል እያለ ነው። ታዲያ ወደ ቅድስት ክፍል በሚያመራበት ሰዓትም ማህሌት ቅድስትን እያፈነቻት ነበረ እየተመለከተው። እንግዲህ የዛሬው ምሳሌ ድራማ ይህን ይመስል ነበረ። ወይዘሮ ማህሌት ብሩክን አሳዝና ወደ ቤት ከገባች በኋላ አሁንም በቀሏና ክፋቷ እንደቀጠለ ነው። እንግዲህ በስለት አስወግታት ያልተሳካላት ማህሌት አሁን ደግሞ በራሷ አማካኝነት በትራስ ልትበቀላት ቆርጣ ተነስታለች። ቅድስትን በሚቀጥለው ክፍል በሰላም እናገኛት ይሆን? ብሩክስ ይደርስላት ይሆን? አብረን እናየዋለን። ለዛሬ ምሳሌ ድራማ ክፍል 23 ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።